የእኔ የሚቀርበው high school ኦች ላይ እና ዩኒቨርሲቲ ላይ ያለውን የኤችአይቪ ስርጭት ምን ይመስላል የሚል ጥናት ስለተሰራ፣ ይህን ጥናት ደግሞ ወደኛ ተቋም ወስደን ምን ላይ ነን የሚለውን ተማሪው ግንዛቤ እንዲጨብጥ ነው። ይህ ጥናት በ2009 የተሰራ ጥናት ነው። በተለያዩ የትምህርት ተቋማቶች መሰናዶ ላይ የተሰራ ጥናት ነው። ስለዚህ ወደዚህ ወደኛ መሰናዶ ትምህርት ቤትስ ምን indicator አለው የሚለው እንድትወስዱ ነው። በትምህርት ተቋማት ያሉ ወጣቶች ለኤችአይቪ ተጋላጭነት፣ ወጣቶችን ለኤችአይቪ ተጋላጭነት የሚያባብሱ፣ ወዳልተፈለገ ባህሪያት የሚገፋፉ ሁኔታዎች እንደ ፌስቡክ፣ የወሲብ ፊልሞች፣ የጭፈራ ቤቶች፣ የአልኮል መጠጦች፣ የጫትና የሽሻ ናቸው። ተግባር ላይ የተሰማሩ ግለሰቦችና ድርጅቶች ኃላፊነት በጎደለው መልኩ በእድሜ ያልበሰሉ ወጣቶችን ለችግር ሰለባ እንዲሆኑ ሲያደርጉ ቆይተዋል። ጉዳዩ የሚመለከታቸው ባለድርሻ አካላት ሁሉ በዝምታ በቸልተኝነት ማለፋቸው ችግሩን የከፋ እያደረገው መጥቷል። ትምህርት ተቋማት ላይ ለምሳሌ በተጠናው ጥናት ችግሩ ከፍተኛ መሆኑን ቀጥሎ ካለው ሰንጠረዥ እንመልከት።
ይሄ ትልቁ ይሻላል መሰለኝ። እቺ ደካማ ናት፣ ትልቁ ይሻላል።
ስጡኝ፣ አይዞት፣ እጅህን ፈታ አድርጉ።
ኧረ ተይ። ጉድ እንዳታጠብቂኝ እኔና ቀስ ብለሽ።
በደሳሳ ጎጆ። ከዚያ ከመንደሩ ደሳሳ ጎጆ ትታየኛለች፣ ያቺ ትንሽ ጎጆ። አዎ፣ ለእኔ ትታየኛለች። ውጫ ጥጋጥጓ ጨለማ ሆናለች። ጎኗን ተመርኩዛ ኑሮዋን ኖራለች። እርዳታ ምትሻ አቅም ባይ ሆናለች። ውስጧ ግን ብሩህ ነው፣ ብርሃኗ ደመቅ ነው። ደስታዋ ብዙ ነው። በዛች በደሳሳ ጎጆ፣ በትንሿ ጎጆ ግን የብርሃኗ ምስጢር፣ የድምቀቷ ምስጢር ያቺ ውብ ሻማ ናት። የጎጆዋ ድምቀት፣ የጎጆዋ ተስፋ፣ የቤቷ ተስፋ ያቺ ውብ ሻማ ናት። ሻማዋ ተስፋ ናት። ይህ ሁሉ ቀረና፣ ተስፋዋም ቀረና፣ ሻማ የነበረችው ድምቀት የሆነችው ዛሬ ጨልማለች። የውጯ ጎጆ ሆናለች። ንፋስ አጥፍቷታል። ደስታዋን አርቋል። አዲስ ኤድስ የሚሉት ገብቷል። ሻማዋን ይዟታል። ደሞ ከወዲያኛው ካሉ ታይቶኛል ትልቅ ቤት፣ አላፊው አግዳሚው አድናቂው ብዙ ነው። ውስጡ ግን ባዶ ነው። ከንቱ ልፋት ነው። እዛም ኤድስ ኑሮ ነው። ውስጡ ግን ውስጡን።